የተወደዳችሁ የተከበራችሁ የመረጃ ቤተሰቦች፣ ዕለታዊ ዘገባ ጀመረ። ሞገስ ሽፈራው ከእናንተ ጋር ቆይታ አደርጋለሁ። እስከ መጨረሻው አብራችሁ ቆዩ። ፋኖ የዞኗን ዋና ከተማ መቆጣጠሩ ተበሰረ። ፋኖ ከአገዛዙ ሰራዊት ቀጠናችን የማጽዳት ስራ አሁንም ተጠናክሮ ቀጥሏል ሲል አስታውቋል። በሰሜን ጎንደር ዞን ዳባት፣ አምባ ጊዮርጊስና ደባርቅ ቀጠናዎች ላይ ከሌሊት ጀምሮ ተጠናክሮ የቀጠለው ውጊያ ገደብያና ደባርቅ ከተማን ሙሉ በሙሉ በቁጥጥር ስር በማድረግ ባንዳና ጨፍጫፊ የስርዓቱ ሰራዊት የማጽዳት ተግባር ተጠናክሮ መቀጠሉ ተነግሯል። በአርበኛ የቀና የሚመራው የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦርና ዘራይ ክፍለ ጦሮች እንዲሁም በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ እንደተሰራ የተነገረው ተናባቢ ኦፕሬሽን ዳባት ከተማን በቆረጣ በመያዝ የውስጥ ባንዳን የማጽዳት ስራው ተጠናክሮ ስለመቀጠሉ ተገልጿል። በዳባት ከተማም አስደናቂ ኦፕሬሽን የወረዳውና የከተማ አስተዳደሩ የጸጥታ መዋቅር ሙሉ በሙሉ ፈርሶ ንጹህ እስረኞች የሚገኙባቸው እስር ቤቶችም ተሰብረው ነፃ እንደወጡ ተነግሯል። አሁን ላይ ዳባት ከተማ ሙሉ በሙሉ በአርበኛ ልጆቿ ቁጥጥር ስር ስትገኝ ከከተማው ዳር የሚገኘው የመከላከያ ካምፕም ከበባ ውስጥ ይገኛል ሲል የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ዕዝ የሚዲያና ሕዝብ ግንኙነት መምሪያ ኃላፊዎች ለመረጃ ቲቪ ገልጸዋል። አገዛዙ አዲስ የህዝብ ማወናበጃ ማምጣቱ ተነገረ። አገዛዙ በአውደ ውጊያ ሽንፈት ሲገጥመው ሐሰተኛ ወሬዎችን በማምጣት መንገድ ይዘጋል በማለት እያስወራ መሆኑ ነው የአማራ ፋኖ በጎጃም ደርሼበታለሁ ሲል አስታወቀው። ከመስከረም 6 2017 ዓ.ም ጀምሮ መንገድ ይዘጋል በማለት ህዝቡን እያወናበደና በተለያዩ ቦታዎች ኬላ በመዘርጋት እየዘረፈና ህዝባችን እያሰቃየ መሆኑን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ገልጿል። ህብረተሰቡ በነጻነት ተንቀሳቅሶና ነጻነቱን አግኝቶ ወደ ፈለገ ቦታ መንቀሳቀስ መቻል እንዳለበትም ቃል አቀባዩ ጨምሮ ተናግሯል። በተለያዩ ቦታዎች ላይ የአገዛዙ የዘረፋ ቡድን አቋቁሞ ህዝብን እየዘረፈና እያገተ መሆኑን ደርሼበታል ያለው የአማራ ፋኖ በጎጃም ለዚህም በደፈጣ እርምጃ እየወሰድኩ ነው ብሏል። ከዚህ በተጨማሪ ከሰሞኑ የአማራ ፋኖ በጎጃም ባደረገው የደፈጣ ጥቃት አዲስ ዓመት ከገባ ጀምሮ ድል ማግኘቱን ገልጾ በደብረ ወርቅ ከተማ 8ኛ ክፍለ ጦር በላይ ዘለቀ ብርጌድና አባኮስተር ብርጌድ ባደረጉት የተቀናጀ የደፈጣ ጥቃት የብልጽግና ወታደር ሙትና ቁስለኛ መሆኑን የአማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አለማየሁ ገልጿል። በሌላ በኩል ደግሞ መስከረም 2 2017 ዓ.ም ተደርጓል በተባለ አውደ ውጊያ የራስ ቢትወደድ መንገሻ አቲከም ወርቅ አባይ ብርጌድ በእሁዴት ከተማ ባደረገው ውጊያ 32 የጠላት ኃይል እስከ ወዲያኛው ሲሸኝ 26 ደግሞ ቁስለኛ በማድረግ በጠላት ላይ ከፍተኛ ቁሳዊ ውድመት ማድረሱን ገልጿል። ታዲያ ጠላት በአውደ ውጊያ ሽንፈት ሲገጥመው ፋኖን ከህዝብ ለመነጠል በማለም የተለያየ የውሸት ፕሮፓጋንዳ በመንዛት ማህበረሰቡን እያወናበደ በመሆኑ ለማንኛውም አካል መንገድ እንዳልተዘጋና እንደማይዘጋ አስረግጠን ለመግለጽ እንወዳለን ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አለማየሁ ተናግሯል።
እሺ፣ አመሰግናለሁ። እንግዲህ አማራ ፋኖ በጎጃም ሁሌም ስራ ላይ መሆኑ ይታወቃል። በርካታ ስራዎችን ነው እየሰራን ያለ ነው። በተለይ ከውጊያ ጎን ለጎን ደግሞ ህዝብን የማስተዳደር፣ ህዝብን የመምራት፣ ህዝብን የማሰልጠን፣ ህዝብን የማንቃት፣ ሰራዊቱን የመገንባት፣ አሁን ካለው አቅም በላይ መሪዎችን የመፍጠር፣ መሪዎችን የማብቃት፣ መሪዎችን የማብሰልና ለነገ ስራችን ነገ እንደ ኢትዮጵያም እንደ ምስራቅ አፍሪካም ተጽዕኖ ፈጣሪ መንግስት ወይም ደግሞ ስርዓት መገንባት እንፈልጋለን እና ለዛ የሚሆኑ መሪዎችን ከወዲሁ እያበቃን ነው ያለን። ይህም ብዬ ወደ አውደ ውጊያዎች ስመጣ 2017 ዓመተ ምህረት የጀመረ ዕለት ወይም ደግሞ የማታ ዕለት ነው የአንድ ውጊያ የነበረው። ይሄም ውጊያ ሌሊት ላይ የነበረው ውጊያ ነው። የመጀመሪያው ውጊያ ደብረ ወርቅ ከተማ ነበር የነበረው። የስምንተኛ ወይም የበላይ ዘለቀ ክፍለ ጦር አካል የሆነው ሶማ ብርጌድ እና አባ ኮስት ብርጌድ በጋራ ነበር ውጊያውን ያደረጉ። ሶማ ማነው ይቅርታ፣ ደብረ ወርቅ ከተማ ላይ እዚህ ውጊያ ጠላት ብዙ ጉዳት ደርሶበታል። ሰብአዊም ሆነ ቁሳዊ ኪሳራ ነው የደረሰበት። ምናልባት ቀኑ ያን ቀን የበዓል ቀን ስለሆነ ትክክለኛ መረጃውን ማግኘት አልቻልንም የሞተውን የጠላት ቁጥር። ሌላኛው ሁለተኛው በዚያው ዕለት የተደረገው ውጊያ ወደ እሁዲት የሚወስደው ውጊያ ነበር የነበረ። እሁዲት የአምስተኛ ክፍለ ጦር ወይም ደግሞ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው ወርቅ አባይ የሚባል ብርጌድ ነበር ውጊያ ያደረገው። ይህም ትልቅ ድል የተገኘበት እስካሁን ባለ ተጨባጭ መረጃ 32 የጠላት ኃይል ሙት ሲደረግ 26 ቁስለኛ ማድረግ ተችሏል። በዛን ቀን ይህ ውጊያ ትናንትና መስከረም 4 ቀን ያን ቀን ያቆሰለውን ኃይል መጨረስ ስለነበረበት ተጨማሪ ኃይልም መግደል ስለነበረበት ትናንት ገብቶ ብዙ ኃይል መጥቷል። እስከ ትናንትና እስከ ሌሊቱ ምሽት 2 ሰዓት አካባቢ ድረስ ጠላት ሬሳውን አላነሳም ነበር። በርካታ ሬሳ ድልድይ ላይና መስመር ላይ ወድቆ ይታይ የነበረበት ሁኔታ ነው ያለ። ሌላው አንድ ግልጽ ማድረግ ያለብን ነገር ስላለ ሰሞኑን ይህንን አንደኛውን ወሬ የሚያስወራው ጠላት ራሱ ነው። የጠላቱ ወሬ አንደኛው መነሻው በሀሰት ያዘጋጃቸው የውሸት ተላላኪዎቹ አማካኝነት ነው። እንግዲህ ይህን ወሬ የሚያስወራው ዓላማው ሁለት አይነት ነው። አንደኛው ፋኖ አሁንም አሁንም ተደጋጋሚ መንገድ ሲዘጋ ህዝቡ ይሰላቻል፣ ህዝቡ ፋኖን ይጣላል ብሎ አስቦ ነው። ይሄ ደግሞ ፍጹም ሊሆን የማይችል የሞኝ አስተሳሰብ ነው። ምክንያቱም ፋኖ መንገድ ሲዘጋም ለእያንዳንዱ ለሚያደርገው ነገር ሂሳብ ሰርቶ፣ ትርፍና ኪሳራውን ሰርቶ፣ ከራሱ ዓላማ ጋር፣ ከህዝቡ ጋር፣ ከጠላት አንጻር የሚለው ነገር በደንብ ሰርቶ ነው። እያንዳንዱ ነገር 360 ዲግሪ ተሽከርክሮ አስቦ አሰላስቦ ነው አንድ ነገር የሚያደርገው እና የእነሱ ሀሳብ እንደዛ ነው። ስለዚህ እኛ መንገድ ስንዘጋ ሁሉ ነገር የሚያዋጣና ማዋዋጭ፣ እሺ፣ አመሰግናለሁ። የሚያዋጣና ማዋዋጭነቱን በደንብ ገምተን ከህዝቡ አንጻር፣ ከኛ አንጻር፣ ከጠላት አንጻር የሚለውን ነገር አይተን የሚያዋጣ ሲሆን ነው መንገድ የምንዘጋው። ከዚህ ውጭ ዝም እንደ እነ አብይ አህመድ እንደ ወሮበላ ስርዓት እየተነሳን መንገድ የምንዘጋ ሰዎች አይደለንም እና የሚያስባሉ ይሄ የሞኝ ሀሳብ ነው። ሌላኛው ዓላማው የአማራ ህዝብ ሰላም ውሎ ማደሩ ስለሚያበሳጨው የአማራ ህዝብ የሰላም ጉዳይ፣ የአማራ ህዝብ የደህንነት ጉዳይ ምንም ስላልሆነና ህዝቡ እንዲረበሽ፣ ህዝቡ ስነልቦናው እንዲጎዳ፣ መሄድ ያልቻለውን በስነ ልቦና እንዲጎዳው፣ ግራ እንዲጋባ።
በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጦ ለማርያም ከተማ ድንገተኛ ኦፕሬሽን ማድረግ በብቃት መወጣት ተነገረ። የአገዛዙ የአብይ አህመድ ሰራዊት በመርጦ ለማርያም ከተማ ህዝቡን በማሸበር፣ ሴቶችን አስገድዶ በመድፈር፣ ህጻናትን በማፈን አሰቃቂ ግፍ እየፈጸመ የከተማ ማህበረሰብ በሰቆቃ እያሰቃየ መገኘቱን በሚዲያ ይፋ መደረጉ የሚታወቅ ሲሆን ጉዳዩን በትኩረት ሲከታተል የነበረው የአባይ ሸለቆ ብርጌድ ትላንት ምሽት 3 ሰዓት ገደማ የበቀል እርምጃ ማድረጉን አስታውቋል። ይህን ኦፕሬሽን ለመፈጸም አስተማማኝ የደህንነት መረብ በመዘርጋት የጠላት መፈንጫ ሆቴሎችና አካባቢዎችን በማጥናት የፋሽስቱን አብይ አህመድ ተልዕኮ በመፈጸም ህዝባቸውን በግፍ የበደሉ ተላላኪዎች በመለየት በመርጦ ለማርያም ከተማ ምስራቅ ሆቴል ላይ ጠርሙስ እንደጨበጡ በሆቴል የነበሩ የፋሽስቱ ሰራዊቶችን ጨምሮ በርካታ የአድማ ብተና አባላት ላይ እርምጃ መውሰዳቸውን አስታውቀዋል። በዚህም የተጠና ኦፕሬሽን አገዛዙ ተላላኪ ባንዳ የወረዳ ሚሊሻ አስተባባሪ አቶ የሺዋስ ደርሶና ምክትል ኢንስፔክተር ቢትወደድ ለምለም በጥቃቱ ከተደመሰሱ ዋነኛ ባንዳዎች መካከል እንደሚጠቀሱ ገልጸዋል። የአባይ ሸለቆ ብርጌድ ለ40ኛ ጊዜ ጠላትን አንገት ያስደፋ ጥቃት የፈጸመ ሲሆን በቀጣይ መሰል ግዳጆች ለመፈጸም በተሻለ ቁመና ላይ እንደሚገኝ ማህበረሰቡ ተገንዝቦ ጠላት ከሚሰፍርበት አካባቢ ራሱ እንዲያርቅ የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ባየ ደስታ አሳስበዋል። የአማራ ፋኖ በወሎ ላስታ አሳምነው ኮር አዲስ ክፍለ ጦር መመስረቱን ይፋ አደረገ። የዚህ ዘመን ጀግናና የአማራ ትግል ችቦ ለኳሽ በሆነው በጀነራል አሳምነው ጽጌ የትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር ሰባተኛው ክፍለ ጦር ምስረታ አከናውኗል። ይህ የኮር ኃይል ከዚህ በፊት የቆላ ምድር ማለትም ገለሶት፣ እርፉ፣ ግራኛምባ፣ ዳቦ ከተማ፣ ድብኮንና ሌሎች አካባቢዎችን ሸፍኖ በማንቃት፣ በማደራጀት፣ በማስታጠቅና በመታገል ሲንቀሳቀስ የቆየ ኃይል ሲሆን ከክላሽ የነፍስ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘቱ በጀግናውና የትግሉ ማርሽ ቀያሪ ሻለቃ ሰማኝ አማራ አዛዥነት እሸት ክፍለ ጦር ተብሎ በመሰየም እውቅና ማግኘት ተበስሯል። በዚህም ለመላው አማራ ፋኖ፣ የአማራ ፋኖ በወሎ አመራርና የሰራዊት አባላት፣ የኮሩ የላስታ አሳምነው ኮር የሰራዊት አመራርና አባላት፣ የተመሰረተው የእሸት ክፍለ ጦር የሰራዊት አመራርና አባላት እንኳን ደስ ያላችሁ መልእክት አስተላልፈዋል። የአማራ ፋኖ በወሎ ላስታ አሳምነው ኮር ከወትሮ በተሻለ አደረጃጀቱን እያዘመነ እንደሚገኝ የተነገረ ሲሆን አደረጃጀቱን በሻለቃ፣ በብርጌድ፣ በክፍለ ጦር ደረጃ እያዋቀረ እንደሚገኝ ተነግሯል። በክፍለ ጦር ምስረታ ላይ የተገኙት የአማራ ፋኖ በወሎ አሳምነው ኮር ዋና አዛዥ 50 አለቃ ወንድሙ ማሩ፣ ምክትል አዛዡ ኮማንዶ ፍቅሩ ሙልዬ፣ የኮር ሎጂስቲክ ኃላፊ ደስታው መለሰ፣ የኮር ዘመቻ መምሪያ ኃላፊ ፋኖ ተዘቦ ሻምበል፣ የኮሩ የበላይ ጠባቂ ሻለቃ ያደርጋልና ከፍተኛ አመራሮች ቀጣይ የስራ እንቅስቃሴዎችን መስጠታቸውንም ጋዜጠኛ ደረበ መኮንን ዘግበዋል። በፈለግነው ሰዓት ገብተን የምንወጣበትን የባህር ዳር ከተማ ከስነ ልቦና አንጻር ተቆጣጥረናታል ሲል የፋኖ አመራሩ ገለጸ። በተለያዩ አቅጣጫዎች መንቀሳቀስ የአርሶ አደሩን ሰብል በመሰብሰብና በማገዝ ስራ ላይ መሰማራታቸውን የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊው ፋኖ ግሩም ምሳሌ ተናግረዋል። ፋኖ ግሩም የብልጽግና አገዛዝ የራሱን ስሞች ለእኛ መስጠቱ ያስገርማል ያለ ሲሆን ጽንፈኛ፣ አሸባሪ የመሳሰሉ ቃላት የሚመጥኑት ራሱን አገዛዙ ነው ብለዋል። እኛ ወደ አዲስ አበባ ህዝብ አይገባም አላልንም፣ ንጹሐን አልጨፈጨፍንም፣ አላገትንም ያለው ፋኖ ግሩም እነዚህ ተግባራት ያገዛዙ በመሆናቸው ጽንፈኛ፣ ዘራፊና መሰል ቃላት የሚገልጹት እሱን ነው ሲል አስታውቋል። ምክትል የፖለቲካ ዘርፍ ኃላፊው ፋኖ ባህር ዳር ገብቶ ኦፕሬሽን ሰርቶ ይወጣል፣ በዙሪያውም በዓላትን ያከብራል ያለ ሲሆን psychologically ባህር ዳርን ተቆጣጥረናታል ሲልም አክሎ ገልጿል። ፋኖ ግሩም ከአማራ ፋኖ በጎንደርና ከአማራ ፋኖ ጎንደር እዝ አመራሮች ጋር ውይይት ማድረጋቸውን ገልጾ አንድ ሆነን የምንሰራበት ሂደት ላይም ተወያይተናል ብለዋል። ጎንደር፣ ሸዋ፣ ወሎና ጎጃም እኛን ለመለያየት የሚጠቀምበት የዳቦ ስም ነው፣ እኛ ግን አማራዎች ነን ሲልም አክሎ ገልጸዋል። በመጨረሻ የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በወቅታዊ ጉዳይ ላይ አስቸኳይ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንዲህ ይላል።
ከአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የተሰጠ ወቅታዊ መግለጫ መስከረም 4 2017 ዓ.ም። በአማራ ፋኖ በጎንደር አደረጃጀት ውስጥ የሚገኘው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ለአብይ አህመድ አገዛዝ የእግር እሳት በመሆን በጠላት ላይ የበላይነቱን እየወሰደ መሆኑ ይታወቃል። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ቋሚ ቀጠና ሳይኖረው ፍርድ በተጓደለበትና የባርነት ቀንበር በበዛበት የአማራ ምድር ሁሉ እየተንቀሳቀሰና እየተወረወረ ጠላትን እንደሚያጭድ ወዳጅም ጠላትም የሚመሰክረው እውነታ ነው። ይህ ክፍለ ጦር ወታደራዊ ጠበብቶችን፣ የተለያዩ የሙያ ዘርፍ ባለቤት የሆኑ ልሂቃንን፣ ፍጹም ተዋጊ የነጻነት ታጋዮችንና ህዝባዊነትን ያካተተ ምልኡ የሆነ የሰራዊት ስብስብ መሆኑ ይታወቃል። ለምን እንደሚታገል ዓላማውን ያወቀ ታጋይ ሆኖ ለአማራዊ ማንነቱ ታሪኩን በክቡር መስዋዕትነቱና ደሙ እየጻፈ ይገኛል። ነገር ግን ከቅርብ ጊዜያት ወዲህ የክፍለ ጦራችንና የአማራ ፋኖ በጎንደርን የትግል መስመር ጥሰውና ሜጀር ጀነራል ውባንተ አባተ የተሰዋለትን ዓላማ ወደ ጎን በመተው የክፍለ ጦራችንና የአሰራር የእሳቤ መርህ ጥሰው በተገኙ የክፍለ ጦሩ አመራሮችና አባላቶች ላይ ይህ መግለጫ ከተሰጠበት ቀን ጀምሮ ከዚህ በታች ስማቸው የተጠቀሱት ግለሰቦች፦ አንደኛ ረዳት ፕሮፌሰር ኢያሱ አባተ፣ ሁለተኛ ሻለቃ ጌታሰው በሬ፣ የክፍለ ጦሩ አዛዦች፣ የክፍለ ጦሩ ስራ አስፈጻሚ አባላት፣ የብርጌድ አመራሮች፣ የሻለቃ አመራሮችና አጋር ክፍለ ጦሮች በተገኙበት በተደረገ ስብሰባ ከክፍለ ጦራችን አመራርና አባልነት ተሰናብተዋል። ስለሆነም ከሀገር ውስጥም ሆነ ከሀገር ውጭ የምትገኙ ወገኖቻችን በእነዚህ ግለሰቦች አማካኝነት በክፍለ ጦራችን ስም የሚፈጸሙ ጉዳዮች የሌሉ መሆናቸውንና ሜጀር ጀነራል ውባንተ አባተ ከመሰረተው የአማራ ፋኖ በጎንደር ስር ከሚገኘው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውጭ ያለ ክፍለ ጦሩ እውቅና በስሙ የሚንቀሳቀስ አካል፣ ገንዘብ የሚያሰባስብ፣ በበይነ መረብ ፌስቡክ እና ዩቲዩብን አካቶ በስሙ የደም ንግድን የሚፈጽም አካል ካለ ከወዲሁ ከድርጊቱ እንዲቆጠብ ስንል እናሳውቃለን። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ፋኖ የሚያደርገውን የህልውና ትግል በሐቀኛ አርበኛ ልጆቹ ፍጹም ታጋይነት ተቋማዊ መርህን፣ አሰራርንና አካሄድን መሰረት አድርጎ ለአማራ ህዝብ ዘላቂ ህልውና፣ ነጻነት፣ ፍትህና እኩልነት መረጋገጥ ህይወቱን በነጻ ፈቃዱ ለህዝቡ፣ ለታሪኩ፣ ለእምነቱ፣ ለአማራዊ ማንነቱ፣ ለባህሉና ለትውፊቱ ለመስጠት የቆረጡ ታጋይ አርበኞች ስብስብ ነው። ስለሆነም ተቋማችን ከአሁን በፊት የነበረውን ጥንካሬ በተሻሉና የአማራን ዘርፈ ብዙ የህልውና ጥቃቶችን መመከትና የሀሳብ የበላይነትን ሊያራምዱ በሚችሉ የተቋሙ ውሳኔ የሰራዊቱን የልብ ትርታ የሚያዳምጥ፣ ከሁሉም አማራዊ ግዛቶች አንድነትን የሚያመጣ፣ የተቋሙ የአማራ ፋኖ በጎንደርን መርህ የሚከተል፣ የተሻለ የትግል መስመርን የሚከተልና በአጠቃላይ አንድ አማራነትን ተንፋሽ ንስር የሆነ ስብስብ በማስፈለጉ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ስራ አስፈጻሚዎቹን በሚከተለው መልኩ አዋቅሯል። አንደኛ፣ ዋና ወታደራዊ አዛዥ አርበኛ ተመስገን ውባንተ አባተ፣ ሁለተኛ ምክትል ወታደራዊ አዛዥ አርበኛ ደርሶ ይሁኔ፣ ሶስተኛ ወታደራዊ ዘመቻ ዋና ኃላፊ አርበኛ ተመስገን ጓዴ፣ አራተኛ ወታደራዊ ፖለቲካ መምሪያ ዋና ኃላፊ አርበኛ ሀቃለው ጸጋ፣ አምስተኛ ወታደራዊ አስተዳደር መምሪያ ዋና ኃላፊ መምህር አርበኛ ጸዳሉ ሙላት፣ ስድስተኛ ወታደራዊ ህዝብ ግንኙነት መምሪያ ኃላፊ አርበኛ አረጋ ነሙት፣ ወታደራዊ ፋይናንስ መምሪያ ዋና ኃላፊ አርበኛ ታድሎ ደሳለኝ፣ ወታደራዊ ሎጂስቲክ መምሪያ ኃላፊ አርበኛ ሸጋው ደሳለኝ፣ ወታደራዊ አደረጃጀት መምሪያ ኃላፊ አርበኛ ኃይለ ኢየሱስ ታደሰ፣ ወታደራዊ ምልመላና ስልጠና ኃላፊ አርበኛ አያሌው ደራሽ፣ መረጃና ደህንነት መምሪያ። ከሰላምታ ጋር አርበኛ ተመስገን ውባንተ አባተ፣ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዋና ወታደራዊ አዛዥ፣ ጎንደር፣ አማራ፣ ኢትዮጵያ።
የተወደዳችሁ የተከበራችሁ የመረጃ ቤተሰቦች ዕለታዊ ዘገባ ይመስል ነበር። ሞገስ የሽፈራው ከእናንተ ጋር ቆይታ አደረኩ። ጤና ይስጥልን።